ከትምህርት ሴክተሩ አንጻር ጥሩ እንትን እየተደረገ ያለው ተማሪዎችን መልሶ ወደ ትምህርት ቤት ማስገባት ነው። ዘንድሮ የተደረገው ትልቅ ነገር ልክ እንዳልሽው ባለፈው ዓመት በጣም ብዙ ተማሪዎች ስላልገቡ በሁለት ቁጥር ነው የምታየው። አንደኛው ምን አቀደህ ምን አገኘህ፣ ሁለተኛው ደግሞ ባለፈው ዓመት በዚህ ጊዜ ምን ያህል ተመዝግቦ ነበረ፣ ዘንድሮ በዚህ ጊዜ ምን ያህል ተመዘገበ ነው። እቅዱ ራሱ ብዙ assumption ኖች ምናምን እንትን ስለማያደርግ at least improvement ኡን or ልዩነቱን ለማየት የሚያስችለን ባለፈው ዓመት በዚህ ጊዜ ከተመዘገበው እና አሁን ዘንድሮ በዚህ ጊዜ የተመዘገበው በቁጥር ምን ይመሳሰላል፣ ተማሪዎቹ ወደ እንትን እየገቡ ነው የሚለውን ስለሚያሳይ ነው ይህን ቁጥር የምሰጥሽ። ባለፈው ዓመት በዚህ ጊዜ ጠቅላላ የተመዘገቡት ተማሪዎች 15 ሚሊዮን 321,641 ነበሩ። ዘንድሮ በ2018 እስከ ትላንትና ድረስ የተመዘገቡት፣ እስከ መስቀል ድረስ የሚመዘገበውን ጭንቅላትሽ ላይ ያዥ፣ የሚጨምር ሊኖር ስለሚችል 22 ሚሊዮን 479,299፣ በ7 ሚሊዮን ጨምሯል ባለፈው ዓመት ከነበረው። እና ይሄ አንዱ የትምህርት ባለፈው ጊዜ ይሄ በነበሩት ግጭቶች ምክንያት ብዙ ተማሪዎች ከእንትን መውጣታቸው ነበር ሲያሳስበን የነበረው። ዘንድሮ የተመዘገበው ተማሪ ቁጥር በጣም significantly ጨምሯል። የበለጠም ይጨምራል ብለን ተስፋ እናደርጋለን። Absolutely እንዳልሽው በትምህርት መግቢያ ጊዜው ያልተመዘገበ ተማሪ lose እያደረግነው ነው የምንሄደው። እሱ እንዳይሆን ወላጆችም ጠንከር ብለው የክልል ትምህርት ቢሮዎችም ወላጆች አስተባባሪ ወላጆችንም ግፊት እየተደረገ ተማሪዎች እየተመዘገቡ ነው። እሱ በጣም ጥሩ ነው። ግጭትም የነበረባቸው አካባቢዎች ወላጆች ልጆቻችን ይማሩ እያሉ እየጠየቁ ነው። በግጭት ምክንያት ልጆቻችን ከትምህርት መውጣት የለባቸውም እያሉ ግፊትም እየጨመሩ ስለሆነ እሱ በጣም ጥሩ ውጤት እያየን ነው።